የባለቤቱን አስከሬን ቆራርጦ በቦርሳ ይዞ ሲጓዝ የነበረው ይህ ግለሰብ በቁጥጥር ስር ውሏል። በኬንያ
የአሜሪካው ሰደድ እሳት እጅግ ተባብሶ ቀጥሏል። የበርካታ ንጹሐን እናቶችና ሕፃናት ደም የእሳት ጎርፍ ሆኖ ለ16ኛ ቀን አሜሪካን እያጠባት ይገኛል።
በ2012 ነበረ ከኢስታንቡል ደማስቆ በረራውን ያቋረጠው። ብዙ ሶሪያውያን ከዓመታት ስደት በኋላ ወደ ሀገራቸው መመለሳቸው ደስታቸውንም ገልጸዋል።
ሙስሊሞች የሆናችሁ እነዚህ ሁለት ስህተቶች እየሰራችሁ ከሆነ ሰላትን የምትሰግዱት ሰላታችሁ ተቀባይነት የለውም፣ ተጠንቀቁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተማሪዎችን ኢስላማዊ የአለባበስ ስርዓት በተመለከተ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጻፈ። የኢትዮጵያ
25 ከፍተኛ የኑሮ ውድነት ከታየባቸው የአፍሪካ ሀገራት ውስጥም ሀገራችን ኢትዮጵያን በአንደኛ ደረጃ ላይም ተቀምጣለች።
ነብዩን ወዳለሁ ይላል፣ ጺሙን ይልጫል። ነብዩን ወዳለሁ ይላል፣ ይደንሳል። ነብዩን ወዳለሁ ይላል፣ አይቀራም።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምግብ እንደተመለከተች የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም እስላማዊ ቪዲዮዎች አሉ። ዛሬ አልየውም አልጁምዓ ኢንሻአላህ በነቢያችን ላይ ሶላት ማውረድ ይወደዳል። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
ሙስሊሞች የሆናችሁ እነዚህ ሁለት ስህተቶች እየሰራችሁ ከሆነ ሰላትን የምትሰግዱት ሰላታችሁ ተቀባይነት የለውም፣ ተጠንቀቁ። አስቡት፣ ቀን በቀን ሰላትን ትሰግዳላችሁ፣ ነገር ግን ሰላታችሁ ከአላህ ዘንድ ውድቅ ሲሆንባችሁ። ይህ ቪዲዮ ሙስሊም ሆነ ከደረሰ በደንብ share፣ copy link፣ duet፣ repost በማድረግ ሙስሊሞች ከነዚህ ሁለት ችግሮቻቸው ራሳቸውን ቢያስተካክሉ እስከ የውመል ቂያማ አጅሩን አብረን እንካፈላለን። የመጀመሪያው ሰላትን ስንሰግድ በሁሹ አለመስገድ፣ በመረጋጋት፣ በስክነት በልባችን ውስጥ አለመስገድ። አላህ ሱብሓነሁ ወተዓላ በቁርአኑ እንደዚህ ይላል፣ ለነዛ ሙናፊቆች ወየውላቸው በሰላታቸው ላይ ቸልተኛ ለሆኑትና ለሚዘናጉት። ሰላት ስንሰግድ እጅግ በጣም አስፈላጊ ነው። በክብርና እንደዚሁም ደግሞ በትኩረት በ attention መስገድ አለብን። ኛው ደግሞ የምንበላው ምግብ ሐራም ከሆነና ጀሰዳችን የተገነባው በሐራም ከሆነና እንደዚሁም ከስባችን የሐራም ከሆነ ነው። እየሰረቅን እያጭበረበርን የምንበላ ሰዎች ከሆንን ከአላህ ዘንድ ሰላታችን ተቀባይነት የለውም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ጥሩ ነው፣ ጥሩን ነገር እንጂ አይቀበልም ብለውናል። ሁላችንም አላህ ስብሓነሁ ወተዓላ ሰላታችን እንዲቀበለን ዱዓ ማድረግ አለብን። አላህ ሆይ ሰላታችን ተቀበልን በማለት ሁላችንም comment ላይ እንጽፋለን።
የጀማ አላሁመ አሚን ያ ረበል ዓለሚን። ኢንሻአላህ በሰማነው የምንጠቀም ያድርገን። በዚህ ደረጃ እንግዲህ ተገንዝበናል ብዬ አስባለሁ። እነዚህን ድርጊቶች ባለመፈጸም ሶላታችን ላይ ልንጠነክር ይገባል። አላህ ደግሞ ይቀበለን ዘንድ ማለት ነው። በእርጋታ እንዲሁም ደግሞ ከሀራም እንቆጠብ ብሏል ወንድሜ ማለት ነው። ሶላት የህይወት ብርሃን ነው። ሶላት የሁሉም ነገር ብርሃን ስለሆነ ሶላታችን ላይ አደራ።
የባለቤቱን አስከሬን ቆራርጦ በቦርሳ ይዞ ሲጓዝ የነበረው ይህ ግለሰብ በቁጥጥር ስር ውሏል። በኬንያ ሩሃማ ግዛት ፖሊሶች በሰዓቱ ፍተሻ ላይ ነበሩ። ታዲያ ቦርሳውን ሲፈትሹ ያዩትን ማመን አልቻሉም። አስከሬን ነበር ያዩት። ይህ ሰው ግን በሰዓቱ ምንም አልመሰለውም። በአሁን ሰዓት ይህ ሰው እንግዲህ በእስር ላይ ይገኛል። በቅርቡም ይፈረድበታል ተብሏል።
የባለቤቱን የሚስቱን የገዛ ሚስቱን አስክሬን በዛ ደረጃ ተሸክሞ በቦርሳ ውስጥ ጠቅልሎ፣ ሱብሃነላህ ምን አይነት ጊዜ ውስጥ እንደደረሰን ተመለከታችኋል። በሀገራችንም ብዙ ድርጊቶች እየተመለከትን ያለንበት ሁኔታ ነው። ይሄ በዙ በአፍሪካ ነው እንግዲህ ጀማ አላህ ይጠብቀን። ሱብሃነላህ። እንደዚህ አይነቱ መቀጣጫ ለብዙዎች እንደዚህ አይነቱ ለብዙዎች ትምህርት እንዲሆን መቀጣጫ መደረግ አለበት ይሆን ብዬ አስባለሁ። በቅርቡም ይሆናል ብዬ አስባለሁ። ያለፍኩላችሁ በዚህ ጉዳይ ላይ ሀሳባችሁን አካፍሉ።
በሀገሪቱ ከ10 ዓመታት በላይ የዘለቀው የእርስ በርስ ጦርነት በረራውን አቋርጦ የነበረው የቱርክ አየር መንገድ ለአውሮፓውያን አቆጣጠር በ2012 ነበረ ከኢስታንቡል ደማስቆ በረራውን ያቋረጠው። ብዙ ሶሪያውያን ከዓመታት ስደት በኋላ ወደ ሀገራቸው መመለሳቸው ደስታቸውንም ገልጸዋል። ወደ 350 የሚጠጉ መንገደኞች የትኬትና የፓስፖርት ማረጋገጫ ካደረጉ በኋላ ወደ ደማስቆ ዓለም አቀፍ አውሮፕላን ማረፊያም ተሳፍረዋል። በበረራው ተሳፋሪ ከሆኑት መካከል የ14 ዓመት ታዳጊ ዛህራ ሀገሬን አይቼው አላቅም፣ ለመጀመሪያ ጊዜ ለማየት በጣም ጓጉቻለሁ። ከደማስቆ ወደ ኤልፓ እሄዳለሁ፣ አያቴንም እዘይራለሁ ስትል ተደምጣለች። በቱርክ በጦርነት ወቅት 4 ሚሊዮን የሚሆኑ ሶሪያውያን ተጠልለው እንደነበርም ይታወቃል። ወደ ኋላ የማንመለስ መስሎን ነበር ያለው ሌላው ተሳፋሪ ደግሞ እድሉ ሲመጣ በጣም ደስ ብሎናል። በመጀመሪያው በረራ ወደ ሀገሬ እመለሳለሁ ህልም ሆኖ ይሰማኝ ነበርም ብለዋል። ከኢስታንቡል አየር ማረፊያ የተነሳው የቱርክ አየር መንገድ በረራ ከ2 ሰዓታት በረራ በኋላ በደማስቆ ዓለም አቀፍ አውሮፕላን ማረፊያ ያርፋልም ተብሎ ይጠበቃል።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። ይህንንም ቀን አየን። አልሐምዱሊላህ አላ ኒዕመተል ኢስላም፣ አልሐምዱሊላህ ረቢል ዓለሚን። በስተመጨረሻ ደስታቸው ደስታችን ነው ወንድሞቻችን። እንግዲህ ቱርክ በረራ ጀምራለች። ወዴት? ወደ ሶሪያ። እንግዲህ ስደተኞች በጣም የተጎዱት የተጎሳቆሉት ጭምር ወደ ኢትዮጵያም አሁንም አሉ ጭምር ማለት ነው። በቅርቡ ወደ ሀገራቸው እንደሚመለሱ ደስተኛ ህይወት እንደሚኖሩ ተስፋ እናደርጋለን። ሶሪያም ደግሞ በድጋሚ እንደምትለመልም ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሁላችሁም በሉ ማሻአላህ። ይሄ በጣም አስደሳች መረጃ ነው። እንግዲህ ስደተኞች ቱርክ ያሉት ወደ ሀገራቸው እየተመሙ እንደሆነ እየተነገረ ያለበት ሁኔታ ነው። አልሐምዱሊላህ ረቢል ዓለሚን። ሁላችሁም አልሐምዱሊላህ በሉ ኢንሻአላህ።
በኑሮ ውድነት ሀገራችን ኢትዮጵያ በአንደኛ ደረጃ ላይ ተቀመጠች። በ2025 ከፍተኛ የኑሮ ውድነት ከታየባቸው የአፍሪካ ሀገራት ውስጥም ሀገራችን ኢትዮጵያን በአንደኛ ደረጃ ላይም ተቀምጣለች። ታዲያ ቢዝነስ ኢንሳይደር ነው በ2025 መጀመሪያዎቹ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራት ዝርዝር ባወጣበት መረጃም ሀገራችን ኢትዮጵያን በቀዳሚነትም አስቀምጧታል። ባለፈው ዓመት አራተኛ ደረጃ ላይ የነበረችው ኢትዮጵያን በዚህ ዓመት በአንደኛ ደረጃነትም ከፍ ብላለች። ሞዛምቢክ፣ ሴኔጋል እና አይቮሪኮስት በዚህኛው ዓመት መጠነኛ የሆነ ማሻሻያዎችንም አስመዝግበዋል። ታዲያ እነዚህም ሀገራት ኢትዮጵያን በመከተል ከሁለተኛ እስከ አራተኛ ደረጃን ይዘዋል።
ከአራተኛ ይሄ ነው መሻሻል። ከአራተኛ ደረጃ ወደ አንደኛ መጣ። እኛ እኮ ብቸኛው ህዝብ እኮ ነን በተስፋ የምንኖር። የሰው ልጅ በተስፋ ነው የሚኖረው። ገና እንደ ማለት ገና ሀብታም እንሆናለና ገና በሀብት ደረጃ እንሰለፋለንና ኢንሻአላህ ምኞት አይከለከልም። ይሄ ነው። ይሄንን ጉድ ከሰማው ጀምሮ አታገኝም። አገራችን መቀየራችን ነው። ወደድ አይደለም እኮ፣ ሀገራችሁን ትወዳላችሁ። በእርግጥ ሀገራችሁን ትወዳላችሁ፣ ግን ኑሯችን ለማሸነፍ ከሀገር ትወጣላችሁ። ይሄ የማይከድ እውነታ ነው። ስለዚህ እኛንም በቅርቡ ጠብቁን፣ ወደዛው ማለት ነው ወዳላችሁበት ቦታ። ኧረ ምን ተስፋ አለን? ተስፋችን አላህ ነው። ኢንሻአላህ በአላህ የተመካ ሀብታም ሆነም ድሃም ሆነ ማንኛውም ሰው ይኖራል። ነገር ግን ኑሮ ለማሸነፍ ከተባለ ግን ኢትዮጵያ ላይ በጣም ከባድ ነው። በሚሊዮን ያለው ሰው በሚሊዮን ይገዛል፣ በሚሊዮን ያተርፋል። ነገር ግን የሌለው ሰው ደግሞ በጣም ችግር ነው። በዚህ ጉዳይ ላይ ትልቅ ሀሳብ እፈልጋለሁ። አንደኛ መተናል። ቀጣይ ከዓለም አንደኛ ብንሆን ራሱ እንዳይገርማችሁ አይደለም ከአፍሪካ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተማሪዎችን ኢስላማዊ የአለባበስ ስርዓት በተመለከተ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጻፈ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢስላማዊ አልባሳት ስለለበሱ ብቻ በሁሉም የትምህርት ደረጃዎች በሙስሊሞች ላይ እየደረሰ ያለው የመብት ጥሰት በሀገር አቀፍ ደረጃ ዘላቂ መፍትሄ እንዲሰጠው የሚጠይቅ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጽፏል። ጠቅላይ ምክር ቤቱ ከኢስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነት መፍትሄ እንዲያገኝ ውይይቶች ሲያደርግ መቆየቱንና በዚህ ወር ብቻ ለትምህርት ሚኒስቴር ሶስት ጊዜ ደብዳቤዎችን መጻፉን ጠቅሷል። ይሁን እንጂ ከችግሩ አሳሳቢነት አንጻር እስካሁን ተገቢ ምላሽ ከሚኒስቴር መስሪያ ቤቱ እንዳላገኝና አሁንም ችግሩ በዲላ ዩኒቨርሲቲ ሙስሊም ተማሪዎች ላይ መፈጸሙን አመላክቷል። ጠቅላይ ምክር ቤቱ የመጨረሻ ባለው በዚህ ደብዳቤ የዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች
ጀማ በስተመጨረሻ እንግዲህ ምላሽ ሰጥቷል። መጅሊስ ዝምታውን ሰብሯል። የመጨረሻ የሚለውን ደብዳቤም ደግሞ ወደ ትምህርት ሚኒስቴር አሳልፏል፣ ጽፎ አስገብቷል ማለት ነው። በቅርቡ ይፋ እንደሚሆን፣ በቅርቡ እህቶቻችን እንደማይስተጓጎሉ፣ ከዚህም በኋላ ደግሞ ድጋሜ አጀንዳ ሊሆን እንደማይገባ እንግዲህ ተስፋ እናደርጋለን። ምክንያቱም በሂጃብ ምክንያት ብዙ እህቶቻችን ከትምህርት ገበታቸው እየተፈናቀሉ የአክሱም እስካሁን ድረስ አልተፈታም። ከዛም አልፎ ደግሞ በዲላ እየደረሰባቸው ያሉ በጨለማ እህቶች እንግዲህ ከቤተሰብ ተለይተው ዩኒቨርሲቲው ተቀብሏቸው ፈተና ሲደርስ አካባቢ በዚህ መልኩ ሲሰቃዩ ተመልክተናል። ስለዚህ ኢንሻአላህ በቅርቡ ደግሞ ይሄ ነገር መቋጫ ይኖረዋል ብዬ ተስፋ አድርጋለሁ። የማያዳግም ሁለተኛ እንደዚህ አይነት ነገራቶች የማናነሳበት ነገራቶች እንደምትፈጽሙ ተስፋ እናደርጋለን ብዬ አምናለሁ። ኢንሻአላህ ለማንኛውም በቻልነው አቅም ዱዓ እናድርግላቸው።
የአሜሪካው ሰደድ እሳት እጅግ ተባብሶ ቀጥሏል። የበርካታ ንጹሐን እናቶችና ሕፃናት ደም የእሳት ጎርፍ ሆኖ ለ16ኛ ቀን አሜሪካን እያጠባት ይገኛል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ዘመኑ ያፈራቸው የላቁ የእሳት ማጥፊያ ቴክኖሎጂዎችን ተጠቅማ እሳቱን ለማጥፋት ብትፋለምም ትዕዛዙ ከላይ ሆነና ውሎ እያደር እርጥብ ደረቅ ተራራ ሸንተረር፣ ውቅያኖስ ሸለቆ ሳይበግረው ከፊቱ ያገኘውን ሁሉ ማንደዱን ቀጥሏል። ሎስ አንጀለስን ምድረ በዳ አድርጎ ያወደመው ሰደድ እሳት አሁን ደግሞ መልኩን ቀይሮ በአሜሪካ ሳንዲያጎ በሰዓት 120 ኪሎ ሜትር ኃይለኛ ንፋስ የታጀበ ሰደድ እሳት ተነስቷል። ችግሩ በተነሳባቸው አካባቢዎች መብራት በመቋረጡ ዜጎች ከቤት ንብረታቸው ተፈናቅለው ትምህርት ቤቶች ውስጥ ተጠልለዋል። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓጓዝ ነፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁንም ከ4000 ሄክታር በላይ መሬት ማካለሉ ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎም 31 ሺህ ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስቴክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑም ተገልጿል። በተያያዘ ዜና በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓሊሳደስ እሳቶች አሁንም እየነደዱ መሆኑም ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓሊሳደስ እሳት ደግሞ ከ9400 ሄክታር በላይ መሬትን አካሏል። ሰደድ እሳቶችን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም መቀጠሉን ነው የካሊፎርኒያ ግዛት የመንግስት ኃላፊዎች የተናገሩት። ካናዳ፣ ፈረንሳይ፣ ጀርመን እንዲሁም የልብ ወዳጇ እስራኤል ሳይቀሩ እሳቱን ለማጥፋት በእጃቸው ያሉትን ሁሉ የእሳት ማጥፊያ ይዘው አሜሪካ ምድር ቢከትሙም እሳቱ ግን ወይ ፍንክች እንዳለ ነው። መላቅጡ የጠፋት አሜሪካ በመጨረሻም እጇን ወደ ኢራንና ሩሲያ ዘርግታለች። ኢራን ባለፈው ሳምንት ምናልባትም አሜሪካ የምትጋብዘኝ ከሆነ እሳቱን እኔ አጠፋዋለሁ፣ የእርዳታ እጄንም ዘርግቻለሁ ማለቷ አይዘነጋም።
ቪዲዮውን በትንሹ ተመልክታችኋል። በየዕለቱ አሁን ደግሞ በትላንትናው ዕለት አካባቢ ከባድ የሆነ እሳት ከዛ እጥፍ የሚሆን የሰደድ እሳት እንግዲህ በአሜሪካ ተከሷል እየተባለ ነው። ሱብሃነላህ፣ አላህ ለአሜሪካ የሆነ ነገር ላሳያት አልፈለግም ብላችሁ ታስባላችሁ። ሀያል ነኝ የምትል ሀገር፣ ከኔ በላይ ሀገር የለም የምትል መልኩ ክስም እያለች ያለችበት ሁኔታ ነው። ብቻ ከባድ ነገር ነው። አላህ ሀገራችን ሰላም ያድርገው። በሀገራችን የተለያዩ ነገራቶች አሁን ወንጀሎች፣ ሞቶች እንደ normal እየተቆጠሩ ያለበት ሁኔታ ስለሆነ ለሀገራችን አላህ መረጋጋትን አላህ እንዲያሰፍንልን ዱዓ እናድርግ ለማለት እወዳለሁ። የእኛ ወንጀሎች ተከማምረው ተከማምረው በላያችን ላይ የተለያዩ በላይ ያመጣብን ስለሆነ ከወንጀል ድርጊት ልንቆጠብ ይገባል።
ዛሬ ስንቶቻችን ነን ስሜታችንን መግደል ያልቻልን? ነቢዩን ወዳለሁ ይላል፣ ዘፈን ይሰማል፣ አላህ ይጠብቃል። ነቢዩን ወዳለሁ ይላል፣ ሱሪ እየጎተተ ይላል። ነቢዩን ወዳለሁ ይላል፣ ጺሙን ይልጫል። ነቢዩን ወዳለሁ ይላል፣ ይደንሳል። ነቢዩን ወዳለሁ ይላል፣ አይቀራም። ነቢዩን ወዳለሁ አይሰግድም። ነቢዩን ወዳለሁ ልጆቹን ሱሪ ያስለብሳል። ነቢዩን ወዳለሁ ሚስቱን በራቁት ያስኬዳል። ነቢዩን ወዳለሁ የለም ስም ብቻ። ነቢዩን መውደድ መከተል ነው። በተግባር መከተል ነው። አላህ ምን አለ? فأما من طغى وآثر الحياة الدنيا فإن الجحيم هي المأوى وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። አላህ የምትወድ ከሆነ فأما من خاف የፈራ ሰው مقام ربه አላህ ዘንድ መቆምን ونهى النفس ነፍሱን የከለከላት عن الهوى ከስሜቷ ከዝንባሌዋ فإن الجنة هي المأوى የእሱ ጀነት እዛ ይሆናል፣ መኖሪያው ጀነት ይሆናል። አላህ ከሱ ያድርገን። ለምንድን ነው መኖሪያው ጀነት የሚሆነው? አላህ ምን አለ? يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። እናንተ አማኞች ሆይ አላህን ታዘዙ፣ ነቢዩ ሙሐመድን صلى الله عليه وسلم ታዘዙ። በእንቢተኝነት ስራችሁን አታበላሹ። ወሰን አላ
በሰማነው የምንጠቀም ያድርገን ኢንሻአላህ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።